ከ40 እስከ 80 የሚሆኑ ሴቶች ከ100 ሴቶች ውስጥ በህይወት ዘመናቸው ለነዚህ ለማህፀን እጢ ወይም ደግሞ fibroids ይኖርባቸዋል ተብሎ ይታሰባል። ብዙ ሴት እህቶቻችን ወይም እናቶቻችን ይህ እጢ እንዳለባቸው አያውቁም። ለተለያየ ለጽንስና ማህፀን ምርመራ በሚሄዱበት ጊዜ በአጋጣሚ የማህፀን እጢ ወይም ደግሞ fibroids እንዳለባቸው ይነገራቸዋል። ሰላም ጤና ይስጥልኝ ውድና የተከበራችሁ የጤናዬን ሚዲያ ተከታታዮች፣ በያላችሁበት ሰላም ጤናን ፍቅርን ለእናንተ እመኛለሁ። ዛሬ ደግሞ አንድ አዲስ ጤና ርዕሰ ጉዳይ ይዤላችሁ መጥቻለሁ። የዛሬ ርዕሰ ጉዳይ እንግዲህ የማህፀን እጢ ወይም ደግሞ fibroids የምንላቸው ነገሮች መከሰት መንስኤና መፍትሄዎቹ ምንድን ናቸው የሚለውን አብረን ለማየት እንሞክራለን። እስከ መጨረሻው ድረስ አብራችሁኝ ቆዩ። የማህፀን እጢ ወይም ደግሞ fibroids ስንል በማህፀን በተለያዩ ክፍሎች ካንሰር ያልሆኑ ያላግባብ እጢዎች ማደግ ማለት ነው። እንግዲህ እነዚህ የማህፀን እጢዎች በአግባቡ ካልተስተካከሉ ለከፍተኛ የሆነ የሆድ ህመም፣ ለከባድ የወር አበባ መዛባት ብሎም ደግሞ ለመካንነት ሊዳርጉ የሚችሉ ናቸው። እንዲሁም በእርግዝና ሰዓት ከሆነ ደግሞ የእርግዝና ወይም የፅንስን ቦታ በማጣበብ ያለ ጊዜ ልጅ እንዲወለድ በማድረግ፣ አቀማመጡ ደግሞ እንዲዛባ በማድረግ እና ለሌሎች የጤና ችግሮች የሚዳርጉ እጢዎች ናቸው። እንግዲህ እነዚህ እጢዎች በጠጠር መልኩ ወይንም ደግሞ በውስጣቸው ፈሳሽ ነገር በመያዝ ክብ ሆነው በብዛት የሚፈጠሩ ነገር ናቸው። እንግዲህ በብዛትም አንድ ሊሆኑ ይችላሉ፣ በርካታም ደግሞ ሊሆኑ ይችላሉ። ከትንሽ ከ1 ሚሊሜትር እስከ ትልቅ 20 ሴንቲሜትር ድረስ ሁሉ ሊደርስ ይችላል። ይህ እነዚህ እጢዎች። ስለዚህ እነዚህ እጢዎች በማህፀን ላይ ሲፈጠሩ ሆድን ከሚገባው በላይ ሊነፉ የሚችሉ፣ በጣም ትልቅ ሁሉ ሊሆኑ የሚችሉ እጢዎች ናቸው። ከ40 እስከ 80% የሚሆኑ ሴቶች በህይወት ዘመናቸው ለነዚህ ለማህፀን እጢ ወይም ደግሞ fibroids ይኖርባቸዋል ተብሎ ይታሰባል። ይህ በጣም ከፍተኛ የሆነ ቁጥር ነው። ነገር ግን በጣም ልዩ የሚያደርገው ደግሞ ብዙ ሴት እህቶቻችን ወይም እናቶቻችን ይህ እጢ እንዳለባቸው አያውቁም። ይህን የሚያውቁት ምንድን ነው? ለተለያየ ለጽንስና ማህፀን ምርመራ በሚሄዱበት ጊዜ በአጋጣሚ የማህፀን እጢ ወይም ደግሞ fibroids እንዳለባቸው ይነገራቸዋል። እና ይህ ችግርም የተለያዩ ችግሮች ከማድረሱ በፊት ቀድማችሁ ልታውቋቸውና ልታስተካክሉ ይገባል ማለት ነው። እንግዲህ እነዚህ የማህፀን እጢዎች በተለያዩ የማህፀን ክፍሎች ላይ ሊወጡ ይችላሉ። በውስጠኛው የጡንቻ ክፍል ሊሆን ይችላል፣ በመካከለኛው የጡንቻ ክፍል ሊሆን ይችላል፣ ወይንም ደግሞ በውጨኛው የማህፀን ጡንቻ ውስጥ ሊፈጠሩ ይችላሉ ማለት ነው። ብዙ ጊዜ እንግዲህ እነዚህ እጢዎች ወደ ካንሰር የመቀየር እድላቸው ጠባብ ቢሆንም አንዳንድ ጊዜ ግን ወደ ካንሰር የሚቀየሩበት ሁኔታ ሁሉ እንዳለ ይታወቃል ማለት ነው። እንግዲህ ምክንያቶችን በምናይበት ጊዜ በዋናነት በምክንያትነት የሚጠቀሱት የሆርሞን ችግር ነው። የሆርሞን የኢስትሮጅንና progesterone የምንላቸው ሆርሞኖች መዛባት ወይም ደግሞ ከመጠን በላይ መብዛት ለዚህ ችግር ይዳርጋል። ምክንያቱም እነዚህ ሆርሞኖች በማህፀን አካባቢ የማህፀን ግድግዳ እንዲለዋወጥ በየወሩ በ period መልኩ period እንዲመጣ እንዲሄድ በማድረግ የማህፀን ግድግዳ በመለዋወጥ በኩል ትልቅ ሚና ያላቸው ሆርሞኖች ናቸው እነዚህ ሆርሞኖች። ስለዚህ እነዚህ ሆርሞኖች አላግባብ የዚህ የማህፀን ግድግዳ ላይ እነዚህ እጢዎች እንዲፈጠሩ ምክንያት ሊሆኑ ይችላሉ። ሌላኛው ሆርሞን ደግሞ የኢንሱሊን ሆርሞን ነው። የኢንሱሊን ሆርሞን መጨመር ወይም ደግሞ መዛባት ለዚህ ችግር ሁሉ እንደሚዳርግ ብዙ ጊዜ የታየ ነገር ነውና አላግባብ ጣፋጭ ምግቦችን ማዘውተር፣ የተለያዩ የአመጋገብ ችግር ምክንያት የሚፈጠር የኢንሱሊን ሆርሞን መዛባት ለዚህ ችግር ሁሉ ሊዳርግ እንደሚችል ይጠቆማል። ከዚህ ባለፈ ደግሞ የክብደት መጨመር ነው። ክብደት በሚጨምርበት ጊዜም ለዚህ ለማህፀን እጢ ለምንላቸው fibroids ለምንላቸው ነገሮች ተጋላጭነታቸው በእጅጉ ይጨምራል ማለት ነው። ሌላኛው ነፍሰ ጡር መሆን ነው። ምክንያቱም ነፍሰ ጡር በሚሆንበት ጊዜ የኢስትሮጅንና progesterone ሆርሞን ሊጨምር ስለሚችል በዚህ ሰዓት የመጋለጥ እድላችሁም ሰፋ ይላል። ሌላው በዝርያ ምክንያት ሊሆን ይችላል። እድሜ ከ30 ዓመት በላይ መሆን በራሱ ተጋላጭነትን ይጨምራል። ልጅ አለመውለድን በራሱ ለነዚህ ለኢስትሮጅንና ለፕሮጀስትሮን ሆርሞን ከፍ ማለት መጋለጣችሁ ስለሚጨምር ልጅ አለመውለድ፣ የወር አበባ በቶሎ የጀመሩ ሴቶች እና እንዲሁ የእርጣት ወይም ደግሞ የ menopause የምንለው ጊዜ ረጅም ጊዜ ወይም ደግሞ ቶሎ የማይደርሱ ሴት እናቶቻችን ለዚህ ለማህፀን እጢ ወይም fibroid ስለምንላቸው ነገሮች ተጋላጭነታቸው በእጅጉ እንደሚጨምር ጥናቶችም እና ሳይንስ የሚያረጋግጠው ነገር ነው። እንግዲህ ምልክቱን ለማየት በምንሞክርበት ጊዜ እንደ መጠኑ፣ እንደወጣበት ቦታ ወይም ደግሞ እንደ እጢዎቹ ብዛት ምልክቱ ይወሰናል ማለት ነው። በተለይ ግን ብዙ ጊዜ የምናስተውለው ነገር ምንድን ነው? ከባድ የሆነ ደም መፍሰስ የወር አበባ ሊሆን ይችላል፣ በወር አበባ ጊዜ ወይም ደግሞ በመሀልም ሊሆን ይችላል። ብዙ ጊዜ ደግሞ period ከመጣ በኋላም ብዙ ጊዜ መቆየት እንዲሁም ደግሞ መዛባት፣ በራሱ ጊዜውን ጠብቆ አለመምጣት የዚህ የማህፀን እጢ መኖር ምልክት ሊሆን ይችላል ማለት ነው። ሌላ የወር አበባ ጊዜ ቁርጠት ወይም ደግሞ ህመም ይጨምራል። ምክንያቱም እነዚህ እጢዎች በሚኖሩበት ሰዓት እዛ ላይ መጣበብ flow ውን ስለሚያዛቡ የወር አበባ ቁርጠትና ህመሙ ይጨምራል። የታችኛው የወገብ ወይም ደግሞ የዳሌ የምንለው ቦታ ላይ የህመም ስሜት ይኖረዋል። በተለይ ከእምብርት በታች ህመም፣ ከፍ ያለ ህመም ይሰማቸዋል። በወሲብ ጊዜ የህመም ስሜት ይኖራል። የሆድ መነፋት በተለይ ነፍሰ ጡር ሁሉ መምሰል ድረስ ሊደርስ ይችላል። ምክንያቱም እጢው ቅድም እንዳልኳችሁ እስከ 20 ሴንቲሜትር ሁሉ ከፍ ሊል ስለሚችል የሆድ መንፋት ሁሉ ሊኖረው ይችላል። ከፍ ሲል ቶሎ ቶሎ ሽንት መሽናት ወይም ደግሞ ቶሎ ቶሎ ሽንት ሽንት ይላል። ምክንያቱም ይህ ሽንት የሚጠራቀምበት bladder የምንለው ቦታ ጫና ስለሚፈጥር ሽንት ቶሎ ቶሎ ሊላችሁ ይችላል። ድርቀት እንዲሁም ያው ጫና ስለሚኖር በአግባቡ ሰገራ ማስወገድ ባለመቻል እንደዚሁ ድርቀት ሊኖር ይችላል ማለት ነው። እነዚህ አሁን የጠቀስናቸው ዋና ዋናዎቹ የማህፀን እጢ ወይም fibroids የምንላቸው ማህፀን ላይ ከተፈጠሩ የሚታዩ ምልክቶች ናቸው ማለት ነው። እንዴት ደግሞ መከላከል እንችላለን የሚለውን ነገር ለማየት እንሞክራለን። መከላከል እንግዲህ ሙሉ በሙሉ መከላከል የማይቻልበት ሁኔታ አለ። ነገር ግን ተጋላጭነትን ግን መቀነስ የሚቻልበት ነገር ስላለ እነሱን እነግራችኋለሁ። እንግዲህ የመጀመሪያው የአመጋገብ ስርዓታችሁን ማስተካከል ነው። ምክንያቱም ቅድም እንዳልነው የሆርሞን መዛባት፣ የኢንሱሊን ሆርሞን፣ የክብደት መጨመር እነዚህ ነገሮች ናቸው ለተጋላጭነት በምክንያት የተጠቀሱ። ስለዚህ እነዚህን ለማስተካከል አትክልትና ፍራፍሬዎችን መመገብ ክብደት መቀነስ ይቻላል። የሆርሞን imbalance ን ማስተካከል ይቻላል። ስለዚህ አትክልትና ፍራፍሬዎችን የመመገብ ልምዳችሁ ሊጨምር ይገባል ማለት ነው። ሌላው ክብደትን መቀነስ ነው። ቅድም እንዳልኳችሁ ክብደትን እንግዲህ በጾም ሊሆን ይችላል፣ በፋይበር አመጋገብ ሊሆን ይችላል፣ በስፖርታዊ እንቅስቃሴ ሊሆን ይችላል። ክብደትን ግን በየትኛው መመዘኛ መስፈርት ክብደታችሁ መቀነስ በጣም አስፈላጊ ነው። ምክንያቱም ክብደት ወይም ደግሞ ውፍረት በሚኖርበት ሰዓት የ fat ሴሎች ወይም የስብ ሴሎች ኢስትሮጅን ሆርሞን እንዲጨምር effect ስላላቸው ይህ ማስተካከል ክብደታችሁን ተገቢ ነው። እንቅስቃሴዎችን ማድረግ በተመሳሳይ በጣም ጥሩ ነገር ነው። ሌላው organic የሆኑ ምግቦችን መመገብ ነው። እንግዲህ እነዚህን ምግቦች ለማግኘት ትንሽ አስቸጋሪ ነው አሁን አሁን እየሆነ ነው። ምክንያቱም genetically modified GMO የምንላቸው ምግቦች በጣም እየጨመሩ ነው። የተቀነባበሩ የተዳቀሉ ምግቦች፣ አትክልቶች፣ እንዲሁ በቃ በርካታ ነገሮች አሁን ላይ እንደዚህ የሆኑ ያሉበት ሁኔታ አለና organic የሆኑ ምግቦችን በተሻለ አቅም ግን ለመመገብ ጥረት ማድረግ አለባችሁ ማለት ነው። ምክንያቱም እነዚህ ነገሮች ያው በውስጣቸው የሚኖሩ ኬሚካሎች ለሆርሞን መዛባት ምክንያት ስለሚሆኑ እነዚህ ነገሮች ማስወገድ መቀነስ በተሻለ አቅም በጣም አስፈላጊ ነው። ሌላው የአልኮል መጠጣት ልምዳችሁን መቀነስ ነው። ይህም ያው የሆርሞንን መዛባት ስለሚያስከትል አልኮልን የመቀነስ ልምድ ሊኖራችሁ ይገባል። ሌላው በየጊዜው የማህፀን ምርመራ ማድረግ ነው። Regular የሆነ pelvic examination ብታደርጉ ደግሞ በጣም ጥሩ ነው። ምክንያቱም ይህ ቅድም እንዳልኳችሁ የማህፀን እጢዎች ወይም ደግሞ እነዚህ fibroids የተባሉ ነገሮች normally ብዙ ሰዎች አያውቋቸውም፣ ሳያውቋቸው ነው የሚኖሩት እና ችግር ከተፈጠረ በኋላ ወይም ደግሞ ለሌላ ችግር እናቶች በሚሄዱ ሰዓት ነው እነዚህ እጢዎች የሚታወቁት። ስለዚህ በየጊዜው እንደዚህ check ብታደርጉ ችግር ከመፈጠሩ በፊት ማስተካከል ይቻላል ማለት ነው። ሌላው የሕክምና አማራጮች ደግሞ ምን ይመስላሉ የሚለውን በምናይበት ጊዜ ደግሞ የመጀመሪያው እንግዲህ ሊጠፉ ይችላሉ። በራሳቸው ጊዜ የመጥፋት እድላቸው ሰፊ ነው። ስለዚህ ሊጠፉ ስለሚችሉ እጢው ስላለ ብቻ surgery ወይም ሌላ ነገር መሄድ ላያስፈልግ ይችላል። ክትትል ግን ይጠይቃሉ። ምክንያቱም አላግባብ እድገታቸው ከሆነ እና ትልቅ የጤና ችግር የሚያመጡ ከሆነ መስተካከል ስላለባቸው እጢው እንዳለ ከታወቀ በኋላ ክትትል ማድረግ፣ regular መጥፋት አለመጥፋቱን፣ መቀነስ አለመቀነሱን check ማድረግ ከእናንተ ይጠበቃል። ሌላው ምልክቶችን ማከም ነው። እንግዲህ የማህፀን እጢ ወይም fibroids የምንላቸው ካሉ ህመም ካለ ህመሙን ማስታገስ፣ በተመሳሳይ የደም መፍሰሱን በጣም የሚያበዙት ከሆነ ደግሞ የደም ማነስ ችግር እንዳይፈጠር ይህንን የደም ማነስ እና iron ን ቫይታሚኖችን በ supplement መውሰድ እና እንዲሁም የተለያዩ contraceptive ም የደም መፍሰሱን ለመቆጣጠር ወይም ደግሞ regular ለማድረግ እነ pills ሊሆን ይችላሉ፣ በመርፌ የሚሰጡ መቆጣጠሪያዎች ሊሆን ይችላሉ። እነሱን መጠቀም ሊጠበቅባቸው ይችላል ማለት ነው። ሌላው መድኃኒቶች ናቸው። መድኃኒቶች እንግዲህ የኤስትሮጅንና progesterone ሆርሞንን ሊቀንሱ በጊዜያዊነት መልኩ ሊቀንሱ የሚችሉ መድኃኒቶች አሉ። እነዚህ ሁሉ ሊታዘዝላችሁ ይችላል። ሌላው እንግዲህ የመጨረሻ የቀዶ ጥገና ማድረግ ነው። ቀዶ ጥገና እንግዲህ እጢዎችን ማስወገድ ነው። እንግዲህ ቆርጦ ማስወገድ ሊሆን ይችላል፣ ወይም ደግሞ እንደየወደፊት የእርግዝና ፍላጎታቸውን መሰረት ተደርጎ ማህፀን ሁሉ አብሮ እስከ ማስወገድ ድረስ ሊደርስ ይችላል ማለት ነው ሕክምናው። በተለይ ነፍሰ ጡር ወይም ደግሞ ልጅ መውለድ በምታስቡበት ሰዓት ግን ቀድማችሁ እነዚህ fibroids መጠናቸው በደንብ ታይቶ ጽንስ ላይ ጉዳት ሊያደርሱ ስለሚችሉ ቀድመው መወገድ ሊገባ ይችላል ማለት ነው። በዛሬ ቪዲዮ እንግዲህ የማህፀን እጢዎች ወይም fibroids የምንላቸውን እንዴት መከላከል እንችላለን፣ ምልክቶቹ ምንድን ናቸው እና የህክምና አማራጮች ምንድን ናቸው የሚለውን ለማየት ሞክረናል። የተሻለ ግንዛቤ እንዳገኛችሁ ተስፋ አድርጋለሁ። በሌላ አዲስ ቪዲዮ እስከምንገናኝ መልካም ጊዜ እየተመኘው፣ ለቻናሉ አዲስ ከሆናችሁ subscribe ማድረጉን አሁንም እንዳትረሱ፣ like፣ share አድርጉት። መልካም ጊዜ። ቻው።